ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። እልፍኝ የመዝናኛ ዝግጅታችን ላይ ትገኛላችሁ። አሁን ደግሞ የዕለቱ እንግዳ ሰዓታችን ላይ እንገኛለን። በዛሬ ቆይታችን አንድ እንግዳ ይዘንላችሁ ቀርበናል። ከእሳቸው ጋር ቆይታ የምናደርግ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንግዳዬ ላስተዋውቅ። እንግዳዬ ዶክተር ተካልኝ ነጋ ከአዲስ አበባ ዩኒቨርሲቲ ነው የመጡት። በዛሬ ቆይታችን እንግዲህ ርዕሰ ጉዳዩ የሚሆነው ከሰሞኑ በባህር ዳር ዩኒቨርሲቲ የ humanity faculty አንድ አውደ ጥናት አካሂዶ ነበረ። ይህ አውደ ጥናትም የሃይማኖቶች ጥናት አግባብነትና ሀገራዊ ፋይዳ በሚል መሪ ቃል የተካሄደ ነው። በዚሁ ሀሳብ ላይ ቆይታ ልናደርግ ነው እንግዳችን የጋበዝናቸው። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆኑልን እጅግ እናመሰግናለን። እንግዲህ የተጣበበ ጊዜ ማለት ነው።
እኔም በጣም አመሰግናለሁ።
መልካም፣ እሺ። እንግዲህ ርዕሰ ጉዳያችን እርስዎም እንግዲህ በዚህ ቆይታ እንግዳ ልናደርገውት ያሰብነው ጥናታዊ ጽሑፍ አቅራቢ ከሆኑት መካከል አንዱ ኖት። ሃይማኖት ትምህርት ጥናት ላይ በተመለከተ እንግዲህ ጥናታዊ ጽሑፍ አቅርበዋል። እሱ ጉዳይ ላይ ሀሳብ እናነሳለን። እንደ በመጀመሪያ ግን የሃይማኖት ትምህርት በከፍተኛ ተቋማት እንዲሰጥ የማድረጉ ሂደት ውስጥ ያለውን ፋይዳ ብናነሳ።
ከስያሜው ልጀምር። የትምህርት ዘርፉ ስያሜ የሃይማኖት ጥናት ሳይሆን የሃይማኖቶች ጥናት ነው። ለዚህ ስያሜው ራሱ ብዝሃነትን ታሳቢ ያደረገ እንደሆነ እናውቃለን ማለት ነው። ለዚህ ይሄ የትምህርት ዘርፍ በሚቋቋምበት ጊዜ የሚመርጠው እና የሚተው የሃይማኖት አይነት የለም። በዚህ የትምህርት ዘርፍ ውስጥ የሚጠኑት እነዚህ በአብዛኛው ዓለም አቀፋዊ ሃይማኖቶች የሚባሉ አሉ አይደል? እንደ ክርስትና፣ እንደ እስልምና፣ እንደ አይሁዲነት ያሉት ብቻ ሁሉ አይደሉም። አገር በቀል ብለን የምናስባቸው ሃይማኖቶች ጭምር የሚካተቱበት ነው። የሃይማኖቶችን ጥናት በዓለማዊ በሚባሉ ትምህርት ቤቶች ውስጥ በምናነሳበት ጊዜ ደግሞ ሌላው ታሳቢ ማድረግ ያለብን ነገር በነዚህ ዓለማዊ በሚባሉ ትምህርት ቤቶች ውስጥ ሃይማኖት ሲጠና ስነ መለኮት ትምህርት ቤቶች የአንድ የሃይማኖት ተቋም ሃይማኖትን በሚያጠናበት የመነጽር አይነት አይደለም የሚታዩት። ነገሩን የሚያዩበት መንገድ ይለያያል። ለምሳሌ ያህል አንድ የሃይማኖት ተቋም ስር ያለ ተቋም ብናነሳ፣ ለምሳሌ የቅዱስ ሥላሴን የስነ መለኮት ትምህርት ቤት ብናነሳ፣ በዛ ትምህርት ቤት ውስጥ ሃይማኖት በሚጠናበት ጊዜ በዋነኛነት የሚጠናው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊት፣ አስተምሮት፣ ቀኖና አንጻር ነው። ለዚህ መነጽሩ የሚሆነው ያ ነው። ወይም የ Ethiopian Graduate School of Theology የሚባለው የኢትዮጵያ ስነ መለኮት ድህረ ምረቃ ኮሌጅ የሚባለውን ስናነሳ ደግሞ ያ በዋነኛነት ጥናቶቹን የሚያጠናው በወንጌላውያን አማኞች አተያይ መነጽር ነው። በነዚህ ስር የሚደረጉ ጥናቶች በዋነኛነት ደቀ መዝሙር የማፍራት ሂደት ናቸው። በዚህ ጥናት ውስጥ ያለፉ ሰዎች ሲያልቅም በቀኖናው መደረግ ያለበትን ነገር የሚያውቁ፣ ለሌሎች የሚያስረዱ፣ የሚያስተምሩ ናቸው። ሃይማኖቱን ለማወቅ ብቻ ሳይሆን የተሻለ ሃይማኖተኛ ለመሆንም ጭምር በሚል የሚጠና ነው በዋነኛነት ማለት ነው። ወደ ዓለማዊ ትምህርት ቤቶች መተን የሃይማኖት ጥናትን በምናወራበት ጊዜ ግን አተያዩ በጣም ይለያል። እዚህ ሃይማኖትን የምናጠናው ልክ ሌሎች ባህልን ስናጠና በምናጠናበት የሳይንስ መነጽር ነው በዋነኛነት የምንመለከተው ማለት ነው። ከዚህ የተነሳ ይሄ ለምሳሌ በዚህ ስር የሚጠኑት ጥናቶች በዋነኛነት ወደ አራት አይነት ሀሳቦችን ነው ዙሪያ ነው የሚያጠነጥኑት። አንደኛው የሃይማኖቶች መነሻው ምንጫቸው የት ነው የሚለውን ይጠይቃል። ይህን ሲታሰብ በታሪክ ውስጥ የት ጋር ጀመሩ፣ ምን አይነት ጉዳዮች አሉ፣ በታሪክ ውስጥ የታየባቸው ለውጦችስ ምንድን ናቸው የሚለውን ሀሳብ ያያል። ይህን ሲያደርግ ግን ከስነ መለኮት ትምህርት ቤቶች የሚለየው ነገር ምን የሚባለውን ነው። ይሄ የመጀመሪያዎች መጨረሻን አያጠናም ማለት ነው። በሌላ አነጋገር ይሄ ultimate የሚባለውን መነሻው አይደለም የሚያጠናው። ምክንያቱም ያ ልዕለ ተፈጥሯዊ አካል ወደሚለው ማንነት ውስጥ ስለሚወስደን ማለት ለዚህ በታሪክ ውስጥ የሆነውን ብቻ ነው የሚያጠናው። በሁለተኛነት ይሄ ትምህርት ዘርፍ የሚያጠናው ምንድነው? ሃይማኖቶች በዕለት ዕለት ኑሯችን ውስጥም ጭምር የራሳቸው የሆነ ፋይዳ አላቸው እና ምንድን ነው ለማህበረሰብ ውስጥ የሚሰጡት አገልግሎት ውስጥ የሚለውንም ጭምር ያነሳል። ምን እንደማለት ነው? እዚህ ጋር ስናወራ በስነ ምግባር ከማነጽ አንጻር ሊሆን ይችላል፣ ከስነ ልቦና፣ ከኢኮኖሚው፣ ከእርስ በርስ ያለንን ግንኙነትንም በመቅረጽ ሂደት ውስጥ የሚጫወቱትን አይነት ሚናም ጭምር እናያለን። በሶስተኛ ደረጃ ደግሞ ለሃይማኖቱን ለሚከተለው ሰው ያላቸው ትርጉም ምንድን ነው እነዚህ ሃይማኖቶች የሚለውንም አይነት ሀሳብ እናጠናለን። አራተኛው ይሄ ትምህርት ዘርፍ የማያካተው ግን ስነ መለኮት በብዛት የሚያካተው የዳኝነት ነው። ያም ማለት ትክክሉ የቱ ነው፣ ትክክሉ አይደለም፣ ትክክለኛ ያልሆነው የቱ ነው የሚለውን ነው። እንዲህ አይነት በዓለማዊ ትምህርት ቤት ውስጥ የሚደረጉ ጥናቶች ግን በፍጹም ዳኝነት ውስጥ አይገቡም። የሚታየውን ሁኔታ አጥንተው የሚያቀርቡ ናቸው የሚሆኑት ማለት ነው።
የሃይማኖት ትምህርቶች ከፍተኛ ተቋማት ጋር መግባቱ ለትውልዱ ምን ይጠቅመዋል? ከዛም ባሻገር ደግሞ ለሀገሪቱስ ምን አዲስ ነገር ያመጣላታል?
እንግዲህ እንደ ኢትዮጵያ ባሉ ሀገሮች ውስጥ የሃይማኖት ጥናትን ማጥናት በጣም አስፈላጊ ነው። ምክንያቱም ሀገራችን ኢትዮጵያ ሃይማኖተኛ ናት። ሃይማኖተኛ መሆኗን ለማወቅ አንድ መንገድ ይዞ መሄድ ይበቃል። ወደ ግራ ወደ ቀኝ ብንሄድ የምናያቸው ምልክቶች፣ ስያሜዎቻችን፣ አለባበሶቻችንን፣ ኪነ ጥበብ የምንላቸውን፣ ባህል የምንላቸው ሁሉ የነዚህ የሃይማኖት ነጸብራቅ ጭምር ያለባቸው ናቸው እና ለዚህ ሰው ብቻ አይደለም ሀገሪቷ ራሱ ሃይማኖተኛ ናት ማለት እንችላለን። እንግዲህ ሃይማኖት ደግሞ ብዝሃነት ያለበት ነው። አንድ አይነት ሃይማኖት የምንከተል አይደለንም። ከጥንት ጀምሮ እነዚህ ባህላዊ ሃይማኖቶች የምንላቸው አሉ። ከዛ በኋላ ደግሞ ክርስትናም እንደገናም እስልምናም በኋላ ላይም ደግሞ እንደ ፕሮቴስታንት አይነት ሃይማኖቶች ያሉባት አገር ናት እና አገሯን ሃይማኖተኛ እንላለን። ህዝቡንም በምናይበት ጊዜ በጣም በሚገርም አይነት መንገድ ሃይማኖተኛ መሆኑን ማወቅ እንችላለን። በቅርብ ጊዜ የተደረገ አንድ ጥናት አለ፣ በሀገር አሜሪካ የተደረገ ነው እና ለህዝብ መጠየቅ ተደርጎ ለናንተ ሃይማኖት የሚኖረው ሚና የቱን ያክል ነው ሲባል ከ100 ሰው 98 ሰው በጣም በጣም ትልቅ ሚና ይጫወታል የሚል መልስ ነው የተናገረው። ይህንን ቁጥር ትልቅነቱ የሚገባን እንደነ ቻይና ካሉ ሀገሮች ጋር ስናነጻጽረው ቻይና ውስጥ ከ100 ሰው 3 ሰው ብቻ ነው ሃይማኖት ለኔ ይሄን ያህል ትልቅ ሚና አለው ያለው። ከዛ ባሻገር የህዝብ ቆጠራችን ወደ ኋላ ሄደን እንኳን ብናይ ራሱን ሃይማኖተኛ አይደለውም ብሎ የሚቆጥር ሰው ቁጥር ውስጥ ሁሉ የሚገባበት አይነት ሀገር አይደለንም ያለ ነው። ቆጠራችን ውስጥ ሃይማኖት ምንድነው የሚለውን ጥያቄ መጠየቃችን ራሱ ሃይማኖተኝነት የምንኮራበት ደስ የምንሰኝበት ማንነታችን እንደሆነ ያሳያል። እንደ አሜሪካን ሀገር ያሉ ሀገሮች ውስጥ የህዝብ ቆጠራ ጋር ሃይማኖት ምንድነው የሚለውን ጥያቄ ራሱ ማቅረብ አይቻልም። ምክንያቱም ሰውን በእንዲህ አይነት መንገድ መጠየቅ ማለት ወደ ግለሰቡ ክልል ውስጥ ገብቶ ችግር የመፍጠር አይነት አተያይ ተደርጎ ስለሚታሰብ ማለት ነው። ስለዚህ ይሄ የሃይማኖቶች ጥናት በጣም ለረጅም ጊዜ ከዩኒቨርሲቲዎች ውስጥ ያልተካተተ ነው የነበረው። ለዚህ የባህር ዳር ዩኒቨርሲቲ እንዲህ አይነት የጥናት መስክን የትምህርት ዘርፍን ለማቋቋም ማሰቡ በጣም ተራማጅ የሚያሰኘው ለወደፊትም ራሱ በኢትዮጵያ ታሪክ ውስጥ እየተዘከረ እንዲኖር እድል ጭምር የሚፈጥርለት አይነት መንገድ ነው ማለት እንችላለን። ይህን የምልበት ምክንያት አገራችን ኢትዮጵያ ምንም ሃይማኖተኛ ብትሆንም ቅድም እንዳልኩሽ ህዝቧን በጣም ሃይማኖተኛ ቢሆንም ሃይማኖት የሚባለው ነገር ግን ከዓለማዊ ትምህርት ቤት መስኮች ውስጥ ከተወገደ በጣም ረጅም ጊዜ ነው የሆነው። እንደምታውቂው ከአዲስ አበባ ዩኒቨርሲቲ በፊት የነበረው የሃይማኖት ተቋም የሃይማኖት የሚያጠና ተቋም ቅዱስ ስላሴ ስነ መለኮት ትምህርት ቤት ነው። 1940ዎቹ ጀምሮ የነበረ ነው እንደ ጎርጎሮሳውያኑ አቆጣጠር ብንቆጥር ማለት ነውና በኋላ ላይ 1961 ላይ አዲስ አበባ ዩኒቨርሲቲ አካል እንዲሆን ተደርጎ ነበረ። ግን ይሄ ትምህርት ዘርፍ አሁን ከተከፈተው በጣም በብዙ አይነት መልክ ይለያል። በመጀመሪያ ደረጃ አተያዩ ስነ መለኮታዊ ነው እንጂ ሳይንሳዊ በምንለው አይነት መንገድ የሚደረግ አይደለም ማለት ነው። ከዛ ባሻገር የሚያጠናው በዋነኛነት ከክርስትና ጋር ተያያዥነት ያለውን ጉዳይ ነበር። አሁን ግን እነዚህ የሚከፈተው የትምህርት ክፍል ግን ከክርስትና ውጭ ያሉትንም ሌሎች ሃይማኖቶችንም ጭምር በውስጡ የሚያካትት አይነት ነው። ከዛ ባሻገር ብዙ ጊዜ የሚነሳው የሃይማኖቶች ጥናት በሚነሳበት ጊዜ እንደነ አክራሪነት፣ ጽንፈኝነት ብለን የምናስባቸው አይነት አስተሳሰቦች አሉ አይደል? እነዚህ አክራሪነት፣ ጽንፈኝነት የሚባሉ ነገሮች ማበብ የሚችሉት አለማወቅ በነገሰበት ቦታ ነው ማለት። ስለዚህ የመንግስት አካላትም ሆኑ ማህበረሰቡ ውስጥ እያንዳንዱ ሃይማኖት መሰረታዊ እሴቶች ምንድናቸው? የሚያስተምራቸው ትምህርቶችስ ምንድናቸው? የሚከውናቸው ክዋኔዎችስ የሚሰጡት ትርጓሜ ምንድነው የሚለውን ባወቅን ቁጥር ወደማይፈለግ አቅጣጫ ሊስቡት የሚፈልጉ አካላት በፈለጉት አይነት መንገድ ሊለጥጡት የሚችሉት አይነት ማህበረሰብ መኖሩ ያበቃል ማለት እንችላለን። የዚህ አንድምታ የሚቻቻል፣ ሌላኛውን የሚቀበል፣ ልበሰፊነት ያለው፣ የሰው ልጆችን መብት ክቡርነትን የሚያከብርና ሃይማኖቶች ያላቸውን ልዩነት ላይ ብቻ ማተኩር። አሁን አንዳንድ ጊዜ ሁላችንም እኔነት ሁል ጊዜ ትርጉም የሚሰጠው ሌላነትንም ታሳቢ ተደርጎ ነው። እኔ ነኝ ስል እኔም አይደለሁም እያልኩ ጭምር ነው። እና ሃይማኖቶች በግንጥል የራሳቸውን ማንነት ከሌላው ጋር ሳይናበቡ በሚያወሩበት ጊዜ የሚፈጠረው የአተያይ አይነት ምንድነው? የማይመስሉን ነገሮች ተቃራኒ አድርጎ የማየትና በመካከላችን ማንነታችንን ሳናመቻምች ግን የጋራ የሆኑ እሴቶቻችን ጭምር ማክበር የምንችልበት እድሎች እንዳሉ እንኳን የማናውቅበት አካሄድ አለ። እና እንዲህ አይነት ጥናቶች ግን ምን አይነት እድል ይሰጡናል ማለት ለካ የጋራ የምንላቸው የሞራል እሴቶች አሉን፣ ለካ ተባብረን መገንባት የምንችለው ነገር አለን። ቢያንስ እኮ እኛ የጋራ የምንለው ሀገር ያለን ሰዎች ነን። ቢያንስ እኮ ከኛ የሚበልጥ ልንገዛለት የሚያስፈልግ የሆነ ልዕለ ተፈጥሯዊ ኃይል አለ ብለው የሚያስቡ ናቸው። እንደገና ደግሞ ሰው በትክክለኛ አይነት መንገድ ተቀርጾ ተኮትኩቶ መኬድ አለበት የሚባል ደግሞ የሞራል ህግጋት እነዚህ አይነት ነገሮች አሏቸው ማለት ነው። ይሄም ሌላኛው የዓላማው አይነት ነው።
አሁን ላይ ትውልዱ እየተወቀሰ የሚገኝበት፣ እውነት ኢትዮጵያ የሃይማኖተኛ ሀገር ነች ወይ የሚባልበት፣ የኔነት የበዛበት ሁኔታ ላይ ነው የምንገኘው። እና አሁን ላይ በዘር፣ በሃይማኖት፣ በተለያዩ ነገሮች ግጭቶች እየበዙ እንደገና ደግሞ ለሰው ልጅ በጣም በሚዘገንን ሁኔታ ሰዎች እርስ በርሳቸው እየተጎዳዱ ያሉበት ሁኔታ ላይ ነው ያለን። እና እነዚህ ጥናቶች በእርግጠኝነት ተግባራዊ መሆን ከቻሉ ይህንን ትውልድ ከኔነት ይልቅ የጋራነትን እንዲያስብ ያደርጋል ብዬ አስባለሁ። እርስዎ ከተናገሩት አንጻር ማለት ነው።
እንደው ከታሪክ ውስጥ ብታነሺ ለምሳሌ ያህል ስታሊንን ብናነሳ ስታሊን የሚባለው ሰው ኮሚኒስት ነው። በጣም የወጣለት ኮሚኒስት ነው። ግን በኋላ ላይ ሩሲያንን ከውጭ ሀገር የደረሰባቸውን ጥቃት በመመከት ሂደት ውስጥ ህዝቡን ማነሳሳት ሲያስብ ግን መጀመሪያ ወደ አእምሮ የመጣለት የራሽያን ሀገር የነበረው የኦርቶዶክስ ክርስትና ነበር ማለት ነው። ምክንያቱም እሱ በአምላክ መኖር የማያምን ነው፣ ግን አሁን ግን የምንጠቀምበት መሳሪያ አለ ብሎ ተጠቅሞበታል ጭምር ነው። ዛሬ ላይም ፖለቲከኞች የምንላቸው ሌላም አይነት የገንዘብ ሌላም አይነት ጥቅም ያላቸው ሰዎች ሁሉ ሃይማኖቶች ውስጥ ገብተው በሚፈልጉት አይነት መንገድ ሊቃኙት ይፈልጋሉ ማለት ነው። እና የሃይማኖቶች ጥናት ምንድን ነው የሚያደርገው? ለሃይማኖቶች ያለን ታማኝነት የሆነ ሃይማኖት ውስጥ ያለ የሃይማኖት አዋቂን ከመከተል እንዲያልፍ፣ ምክንያቱም ያ ቢሆን ያ ሰው ሲስት እኛም አብረን ስለሆነ የምንስተው ማለት ነው። በእሴት የተሸነፍን ቀን መንገዶቻችን ይስተካከላሉ ያለምንም አይነት ችግርና የዚህ የትምህርት ክፍል እንደነዚህ አይነት ነገሮችን በምርምር በጥናት ውስጥ በማሳየት በጣም ትልቅ ሚና ይጫወታል የሚል ተስፋ አለኝ።
ባህር ዳር ዩኒቨርሲቲ ነው በዋናነት ይህንን እንግዲህ የሃይማኖቶች ጥናትን ለመክፈት ወይ ተግባራዊ ለማድረግ ሂደት ላይ እየሄደ ያለውና እስኪ የባህር ዳር ዩኒቨርሲቲ እንቅስቃሴ ቢነግሩኝ ደስ ይለኛል። ከዛ ውጭ ደግሞ ባህር ዳር ዩኒቨርሲቲ ለእንዲህ አይነት ጉዳዮች የመጀመሪያ ነው ወይስ ከአሁን በፊት ተሞክሮ ያውቃል ወይ የሚለው ነገር ደግሞ ቢያጋሩኝ።
አዎ፣ እኔ የባህር ዳር ዩኒቨርሲቲ አባል አይደለሁም፣ ግን የዚህ ሂደቱ እስካሁን ምን ያህል ሄደ የሚለውን መረጃ ስላለኝ ባለኝ ጥቂት መረጃ ላይ በመመስረት ነው የምናገረው። ምናልባት የዩኒቨርሲቲው አባላት በኋላ ላይ ማረም የሚፈልጉት ነገር ካለ እነሱ የሚሉትን እመኑ ከኔ ይልቅ የሚለውን ማሳሰቢያ በመጀመሪያ ደረጃ መስጠት ልጀምርና እንደሰማሁት ስለ ሂደቱ እንደሰማሁት ከሆነ የባህር ዳር ዩኒቨርሲቲ አሁን የካሪክለም ዝግጅቶችን ማድረግ ጀምረዋል። ከዚህ ጋር በተያያዘ የካሪክለም ዝግጅቶች ላይ ለመድረስ ደግሞ ሄደባቸው በጣም በርካታ አይነት አካሄዶች አሉት። እያወራን ያለነው ስለ ባህር ዳር ዩኒቨርሲቲ ቢሆንም የዩኒቨርሲቲ የካሪክለም ዝግጅት አካላት በ humanities faculty ስር የተቋቋሙት ወደ ኢትዮጵያ ወደ ተለያዩ ክፍሎች ሄደዋል። ወደ መሀል ሀገር፣ ወደ አዲስ አበባ፣ እኛ መሀል ሀገር ነው የምንለው አዲስ አበባን እንግዲህ። ከዛ ባሻገርም በምዕራብ በምስራቅ በምትያቸው አይነት ቦታዎች ውስጥ ሄደው ሃይማኖት ተቋማት የሚያጠኗቸውን አይነት ጥናቶች ሁሉ ተመልክተው በዚህ ጉዳይ ላይ ለረጅም ጊዜ ተወያይተው ተነጋግረው የደረሱበት የድምዳሜ አይነት ነው ማለት ነው። አስፈላጊነቱ ያስፈልጋል ወይ የሚለውን አስመልክቶ የተለያዩ ባለድርሻ አካላት የሚባሉትን አናግረዋል። ለዚህ ከቢሮአቸው ወንበር ምቾት ተቀምጦ ይሄ ጉዳይ ግን ምንድን ነው ብናደርገው ጥሩ ነው ወይ በሚል አይነት አሰላስሎ የደረሱበት የድምዳሜ አይነት ሳይሆን ወደ ባለድርሻ አካላት ወደ አልኩሽ ሃይማኖት መሪዎችንም ጨምሮ ተቋሞቻቸውንም ጨምሮ በተለያዩ ቦታ ያሉ ምሁራንንም ጭምር በጉዳዩ ላይ ካነጋገሩ በኋላ የደረሱበት የድምዳሜ አይነት ነው። አሁን የካሪክለም ዝግጅት ኮርሶች እስከ መለየት ድረስ ደርሰዋል። በቅርብ ጊዜ ያንን የሚያስገመግሙበት አይነት መድረክ እንደሚኖር ሲናገሩም ጭምር አድምጫለሁ። ለዚህ ሂደቱ እስካሁን ድረስ ያለው ይሄን ያህል ይመስላል ማለት እችላለሁ። እርግጥ ነው ከዚሁ ጋር አያይዞ ደግሞ ሌላው የጠየቅሽኝ ነገር የባህር ዳር ዩኒቨርሲቲ እንዲህ አይነት አካሄድ በመሄድ ሂደት ውስጥ የመጀመሪያው ነው ወይ? በጣም የመጀመሪያው ነው። እስካሁን አዲስ አበባ ዩኒቨርሲቲ ውስጥ በእንዲህ አይነት መንገድ የተደረገ ነገር የለም። ሌሎች ቦታዎች ውስጥም የለም። በጣም የሚገርመው ደስ ብሎኛል። እኔ በግሌ ቢዘገይም እንኳን ከሚቀር ዘግይቶም ቢመጣ ስለሚሻል ማለት ነው። አገራችን ቅርብ ምንላት ኬንያ ምንላት ሀገር ውስጥ እንኳን ብንሄድ አንድ ዩኒቨርሲቲን በምሳሌነት እንኳን ኬንያታ የሚባለው ዩኒቨርሲቲ ብንወስድ ከዛሬ 45 ከ50 ዓመት በፊት ነው እንዲህ አይነት የሃይማኖት ጥናት አይነት ተቋም የነበረው ማለት ነው። እኛ ቅድም በነገርኩሽ የጥናት መሰረት በሃይማኖት ሃይማኖት ለኛ ባለው ዋጋ በዓለም አንደኛ ሆነን ሁሉ እናውቃለን ማለት። በእንዲህ አይነት አውድ ውስጥ ሆነን ህዝባችንን ሃይማኖቱን ሳናውቅ እሴቱን ሳናውቅ አወቅን ማለት በጣም በጣም ችግር ነው። ለዚህ የባህር ዳር ዩኒቨርሲቲ ሃይማኖት የማንነትን በመቅረጽ ሂደት ውስጥ ያለውን ሚና ታሳቢ በማድረግ ሃይማኖት በምንልበት ጊዜ ብዙዎቻችን ይመጣልን ወደ እምነት ተቋማቶቹ መሄድ፣ ከዛ ጋር ተያያዥነት ያላቸውን ተግባራቶቹን መፈጸም፣ ሌሎች ሌሎች ነገሮች ነው የምናስበው። ግን ሃይማኖታችን የማይገለጽበት ማንነት የለም። የአበላል ስርዓቴ ውስጥ አለ። ለምሳሌ ድንገት እዚህ ባህር ዳር ውስጥ መጥቼ ሮብ የፍስክ ምግብ ባዝ ሰው የሚሰማውን ፊት ማየት ትችያለሽ ማለት ነው። በተመሳሳይ አይነት መንገድ በሁሉም በምን አርኪቴክቸራችን ውስጥ ሁሉ ጭምር የስነ ህንጻ ኪነ ጥበቦቻችን የምንላቸው ውስጥ ሁሉ ጭምር አለና ባህር ዳር ዩኒቨርሲቲ እንዲህ አይነት ትምህርትን ለመጀመር በጣም ጥሩ ቦታ ላይ ነው ያለው።
መልካም፣ በጣም አመሰግናለሁ። ጥሩ ጊዜ ነው የሰጡኝ።
እኔም በጣም አመሰግናለሁ እንግዳሽ ስላደረግሽኝ።
መልካም እሺ። ውድ ተመልካቾቻችን የዛሬ የእልፍኝ የመዝናኛ ዝግጅታችን የዕለቱ እንግዳ ቆይታችን ይህንን ይመስል ነበረ። በዛሬ ቆይታችን እንግዲህ ከአዲስ አበባ ዩኒቨርሲቲ ዶክተር ተካልኝ ነጋ ጋር ስለ የሃይማኖቶች ጥናት አግባብነት ጋር በተገናኘ ቆይታ አደረግን። የባህር ዳር ዩኒቨርሲቲ በዚህ ዘርፍ ላይ እየሰራ ይገኛል። እሱን ምክንያት አድርገን ነው ከእሳቸው ጋር ቆይታ ያደረግን። የዛሬ ቆይታችን ይህንን ይመስላል። የእልፍኝ የመዝናኛ ዝግጅታችን ግን ይቀጥላል። ከፕሮግራሙ ጋር አብራችሁ ስለነበራችሁ እናመሰግናለን። ሳምንት በተለየ እንግዳ ከተለየ ርዕስ ጋር እንገናኛለን። እስከ ሳምንት ሰላም ሆኖልን።
እንደምን።